ጤና ይስጥልኝ ውድ ተመልካች እና አድማጮች፣ እንዴት ናችሁ? እንግዲህ በዛሬው ፕሮግራማችን ደግሞ በ stock market ላይ እርስዎ invest ሲያደርጉ ምን ምን አይነት ጠቀሜታዎችን ሊያገኙ ይችላሉ የሚለውን እንመለከታለን። እንግዲህ ከዚህ በፊት በሰራሁት የ stock market ጠቀሜታ ላይ በሀገር ደረጃ stock market ወይም capital market እንለዋለን ሊኖረው የሚችለውን ፋይዳ በተለያየ አቅጣጫ ያነሳው መሆኑ ይታወቃል። ዛሬ ደግሞ እንደ ግለሰቦች ደግሞ ከዚህ ከ capital market በሀገራችን የሚሆን በዓለም አቀፍ ደረጃ በዚህ ደረጃ በዚህ ኢንቨስትመንት ሲሳተፉ ምን ምን ጠቀሜታዎችን ሊያገኙ ይችላሉ የሚለውን ነገር የምንመለከት ነው የሚሆነው። እንግዲህ ታዋቂው ደራሲ ስቴቨን ኮቬይ በአንድ ወቅት እንደተናገረው ከሰባት ውጤታማ ሰዎች ባህሪያት ውስጥ አንደኛው የመጨረሻውን አውቆ መጀመር ነው። ወደፊት አንድ ነገር ከመጀመራችን በፊት፣ አንድ ነገር ከመተግበራችን በፊት ከዛ ነገር የምንፈልገው ግብ ውጤት ምንድን ነው የሚለውን ነገር በደንብ ማወቅ ያስፈልጋል። ምክንያቱም አውቆ መጀመር በጣም ወሳኝነት ስላለው ማለት ነው። የዓላማ ሰው ስለሚያደርገን ያንን ነገር ደግሞ just ከወደፊት ግቦቻችን አንጻር አንድን ነገር ስናደርግ እኛም ደስ ብሎ እናደርገዋለን፣ የበለጠም ደግሞ እንተገብረዋለን፣ ታታሪ መሆን እንችላለን ማለት ነው። እና capital market ም በሀገራችን እንግዲህ በአዲስ ኢንዱስትሪ መልክ የሚመጣ የሚያብብ ነው። በዚህ ኢንዱስትሪ ላይ እያንዳንዳችን ምን አይነት ጠቀሜታዎችን ልናገኝ እንችላለን የሚለውን ነገር እንመለከታለን ማለት ነው። ስለዚህ capital market ወይም stock market ሲመጣ እኔን ይመለከተኛል አይመለከተኝም የሚለውን ነገር ካላወቅነው መለየት አንችልም። ምናልባት በጣም የሚያስፈልገን በጣም በአንገብጋቢ ሁኔታ ለእኛ ለእያንዳንዳችን ለአንቺ ወይም ለአንተ በጣም ጠቃሚ ሊሆን ይችላል። ግን ጠቀሜታው ምንድን ነው የሚለውን ነገር በውል መለየት ያስፈልጋል ማለት ነው። ከዚህ አንጻር እንግዲህ ሮበርት ኪዮሳኪ የተባለው የ cash flow quadrant ፈጣሪ በኢንቨስትመንት ደረጃ የተለያዩ መጽሐፎችን አዘጋጅቷል። በተለይ የ the four cash flow quadrant የሚለውን quadrant ወይም የአራቱ የገንዘብ ማግኛ ሳጥኖች እንላቸዋለን በአማርኛ ያስቀመጠውን ሞዴል እንመለከታለን። ይህ ሞዴል እንዳስቀመጠው ከሆነ አንድ ሰው በተለያዩ አራት መንገዶች ገንዘብ ሊያገኝ ይችላል ብሎ ያስቀመጠው ሞዴል ነው። እንግዲህ ሮበርት ኪዮሳኪ ካስቀመጠው cash flow quadrant ውስጥ የመጀመሪያው quadrant ወይም የመጀመሪያው ሳጥን አለ። ሁለተኛው quadrant ወይም ሁለተኛው ሳጥን አለ። ሶስተኛው quadrant ወይም ሶስተኛው ሳጥን አለ። አራተኛው quadrant ወይም አራተኛው ሳጥን አለ። ስለዚህ አንድ ሰው በተለያዩ ከነዚህ ሳጥኖች በአንዱ፣ በሁለቱ ወይም በሁሉም ገንዘብ ሊያገኝ ይችላል የሚል ቀመር ነው እዚህ ጋር ያስቀመጠው። የመጀመሪያው quadrant የሚሆነው employment ነው ወይም እንደገና ደግሞ ተቀጥሮ ተቀጣሪነት ማለት ነው። በተቀጣሪነት ገንዘብ ማግኘት ነው። ስለዚህ ይሄ እንግዲህ ወርሃዊ ደሞዝ ይባላል። እንግዲህ በሙሉ ቅጥር ሊሆን ይችላል፣ በጊዜያዊነት መቀጠር ሊሆን ይችላል፣ በቀን አበል ሊሆን ይችላል፣ በወር ደሞዝ ሊሆን ይችላል። እንደ ኮንትራቱ አይነት፣ እንደ ክፍያው ኮንትራት፣ እንደ ስራው አይነት ብቻ ዋናው ቁም ነገሩ ግን ቀጣሪ አለ፣ ተቀጣሪ አለ። ስለዚህ በዚህ ረገድ ለስራው የሚያስፈልገውን ክፍያ ያው የላብ ዋጋ ማግኘት የሚያስችል ነገር ነው ማለት ነው። የመጀመሪያው ሳጥን ወይም እንደገና ደግሞ የመጀመሪያው quadrant። ሁለተኛው quadrant የምንለው እንደገና ደግሞ አንድ ሰው ራሱን ቀጥሮ ሊሰራ ይችላል። ራሱን ቀጥሮ ገንዘብ ማግኘት ይችላል። እንግዲህ ስራ ፈጥሮ ለምሳሌ የአንድ መምህር፣ ለምሳሌ እኔ በዚህ ዩቲዩብ ላይ ስራዎችን እንደዚህ በስልጠና መንገድ ለእናንተ መረጃዎችን እሰጣለሁ። እንደገና ደግሞ consulting company አለኝ። እንደገና ደግሞ መጽሐፎች አዘጋጃለሁ። ስለዚህ በዚህ ደረጃ አንድ ሰው ሲሰራ ራሱን ቀጥሮ ገንዘብ የሚያገኝበትን ስራ ይሰራል ማለት ነው። ማለትም ሙያው ባለሙያው ራሱ ነው። ወይም እንደገና ደግሞ ፈጠረው ድርጅት ላይ ማኔጀር ሆኖ ይሰራል። ለምሳሌ consulting company አለኝ። እዛ consulting company ላይ ማኔጀር ሁኜ እየሰራሁ ነው። በዛ company ውስጥም በመስራት ገንዘብ የማግኘት ሂደት ነው እንግዲህ ሁለተኛው quadrant ማለት ነው። ስለዚህ ስራ ፈጣሪዎች ብዙውን ጊዜ በዚህ ደረጃ ይቀመጣሉ ማለት ነው። ከተቀጣሪነት ይወጡና ወደ ራስ ቀጣሪነት ይመጣሉ። ይህ እንግዲህ self employed እንለዋለን። Self employed ወይም self employment ወይም እንደገና ደግሞ ራስን መቅጠር፣ በመቅጠር ገንዘብ ማግኘት የሚለውን ነገር ያሳየናል ማለት ነው። በሶስተኛ ደረጃ የምናገኘው አንድ በዚህ ደረጃ የጀመረ፣ ራሱን በመቅጠር የጀመረ ሰው ሌሎችን በመቅጠር ድርጅቱን ወደ ትልቅ አቅም ሊያሳድገው ይችላል። በዚህ ጊዜ እንግዲህ ምን ይሆናል ማለት ነው? ይሄ ድርጅት ወደ big business ውስጥ ሊገባ ይችላል፣ ወይም big corporation፣ ትልቅ company ውስጥ ወደ መሆን ይሸጋገራል ማለት ነው። ስለዚህ እዚህ ጋር እንግዲህ በዚህ ጊዜ ይህ ባለቤት በቦርድ አባል ደረጃ board member በመሆን ራሱን ሊያሳትፍ ይችላል። ወይም የ board chairman ሊሆን ይችላል፣ ወይ የቦርድ አባል ሊሆን ይችላል። ነገር ግን አመራሩን ሰራተኞችም ሌሎች በማድረግ system ኡን management ኡን በሌላ በማስተላለፍ ራሱን ወደ ትልቅ ገንዘብ ማግኛ ማሽንነት ቢዝነሱን ያሸጋግረዋል ማለት ነው። ስለዚህ በዚህ መንገድ ገንዘብ ማግኘት ይቻላል። ይህ እንግዲህ ምንድነው? ቢዝነስ ትልቅ ቢዝነስ ነው። በትልቅ ቢዝነስ ውስጥ ደግሞ የሚገኝ ገንዘብ አለ። በዛ የሚገኝ ገንዘብ ውስጥ ብቻ ገንዘብ ብቻ ሳይሆን የሚገኘው ጊዜም ጭምር የምናገኝበት ይሆናል ማለት ነው። ስለዚህ ይህ ሴክተር፣ ይህ quadrant ገንዘብም ጊዜም የምናገኝበት አማራጭ የ business modality ይሆናል ማለት ነው። ሶስተኛው quadrant ብዙውን ጊዜ ከዚህኛው quadrant ወደዚህኛው quadrant መሸጋገር ይቻላል ማለት ነው። አንዳንድ ጊዜ እንግዲህ ሰዎች በቀጥታ ከሳይቀጠሩ በዚህኛው quadrant ብቻ ሊጀምሩ ይችላሉ። ለምሳሌ አንዳንድ ከተለያየ ዩኒቨርሲቲ drop out ያደረጉ፣ የተባረሩ ሊሆን ይችላል። ወይም እንደገና ደግሞ ማትሪክ ሳይመጣላቸው ቀርቶ ወይም ደግሞ ሚኒስትሪ ላይ የወደቁም ሊሆኑ ይችላሉ። ስለዚህ ወደ ኮሌጅ አልገቡም፣ ነገር ግን ወደ ቢዝነስ አማራጭ ሊገቡ ይችላሉ። አንዳንድ ደግሞ ሰዎች ከልጅነታቸው ጀምረው የተለያዩ ቢዝነሶች እየጀመሩ፣ ከትንሹ ጀምረው እየሰሩ በወጣትነታቸው ዘንድ በትልቅነት እድሜያቸው ደግሞ ወደ ትልቅ ቢዝነስነት ራሳቸውን ያሳድጋሉ ማለት ነው። ስለዚህ የተቀጣሪነት ሂደትን ሳያልፉ በቀጥታ ወደዚህ የሚመጡ አሉ። አንዳንዶቹ ደግሞ መጀመሪያ ተቀጣሪ ሆነው፣ ለምሳሌ እኔ መጀመሪያ በሕክምና ሳይንስ ከጥቁር አንበሳ እንደተመረቅኩኝ ቢያንስ ለአንድ ዓመት ያህል ተቀጥሬ ሰርቻለሁ። ከዛ በኋላ ወደ ራሴ ቢዝነስ ነው የመጣሁት ማለት ነው። ስለዚህ ከቅጥር ወደዚህ ይመጣል። ከዛ እንደገና ደግሞ ወደዚህኛው ይሸጋገራሉ ማለት ነው። ትንሹን ቢዝነስ ወደ ትልቅ ቢዝነስ ወደ ማድረግ ሂደት ውስጥ ይገባል። በሂደት እንዲህ ወደዚህ ደረጃ ስንሸጋገር ምን የሚባል ነገር ደግሞ ይመጣል? አራተኛው ገንዘብ ማግኛ quadrant ወይም ሳጥን ውስጥ ልንገባ እንችላለን ማለት ነው። ይሄ እንግዲህ ኢንቨስትመንት እንለዋለን። ኢንቨስትመንት የምንለው ብዙ ጊዜ ገንዘብን ቀጥሮ እንደማሰራት ነው። እዚህ ጋር ራሳችንን ቀጥረ እዚህ ጋር ለሰው ተቀጥረን እንሰራለን። እዚህ ጋር ራሳችንን ቀጥረን እናሰራለን። እዚህ ጋር ሰዎችን ቀጥረን እናሰራለን። እዚህ ጋር እንደገና ደግሞ ገንዘብን ቀጥረን እናሰራለን ማለት ነው። ምን ማለት ነው? ገንዘብ ለእኛ መስራት ይጀምራል ማለት ነው። ገንዘብ እንዴት ነው ለእኛ መስራት የሚችለው የሚለውን ነገር ስናስብ አራተኛው quadrant ላይ ስንገባ ይህንን ምስጢር እንመለከታለን ማለት ነው። ማለትም ኢንቨስትመንት ወደሚለው ደረጃ እንሸጋግራለን። ከተቀጣሪነት፣ ራስን ከመቅጠር እና እንደገና ደግሞ ሌሎችን ቀጥሮ ከማሰራት ባለፈ ብዙ ገንዘቦችን መስራት ስለምንችል እና ስለምንቆጥብ ያ የተቆጠበው እና የተሰራው ገንዘብ ተጠራቅሞ መጨረሻ ላይ ወደ ኢንቨስትመንት ይቀየራል ማለት ነው። ስለዚህ ኢንቨስትመንት ማለት ምን ማለት ነው? በገንዘብ ገንዘብ መስራት ማለት ነው። በገንዘብ ገንዘብ መስራት የሚለውን ነገር ያመጣልናል። ስለዚህ ገንዘባችን invest በማድረግ ገንዘብ መስራት እንችላለን ነው። እንግዲህ በገንዘብ ገንዘብ መስራት የምንችልበት ወይም እንደገና ደግሞ በገንዘባችን የሆነ ሀብት ገዝተን ያንን ሀብት በመሸጥ ገንዘብ ማግኘት ማለት ነው። በሌላ አገላለጽ በገንዘባችን ሀብት እንገዛለን። ከዛ ሀብቱን በመሸጥ ገንዘብ እንሰራለን ማለት ነው። ስለዚህ ኢንቨስትመንት ማለት ገንዘብ የሚያመጣ ሀብት ማካበቻ መንገድ ማለት ነው በሌላ አገላለጽ። ስለዚህ ሀብት የምንለው asset ነው። Asset ኡ ንብረት ሊሆን ይችላል ወይም እንደገና ደግሞ ወረቀት ሊሆን ይችላል። ስለዚህ paper asset የምንለው አለ፣ እንደገና ደግሞ hard asset የምንላቸው አሉ ማለት። Hard asset ማለት እንግዲህ እንደ real estate አይነት ቤት፣ ህንፃ፣ ቦታ፣ ሞል፣ ሌሎችም አፓርትመንት ሊሆን ይችላል። ወይም እንደገና ደግሞ commodity እህሎች ሊሆኑ ይችላሉ፣ ነዳጅ ሊሆን ይችላል። እነዚህ hard asset እንላቸዋለን። ማዕድናት ለምሳሌ እንደ ወርቅ አይነት ማዕድኖች፣ አልማዝ፣ ተለያዩ እነዚህ hard asset እንላቸዋለን። Paper asset የምንላቸው ደግሞ የወረቀት ሰነድ ንብረቶች ወይም ሀብቶች ናቸው። የወረቀት ሰነድ ንብረቶች ወይም ሀብቶች የምንላቸው ደግሞ like እንደ አክሲዮን፣ ከሆነ ድርጅት የምንገዛው አክሲዮን ወይም stock፣ እንደዚሁም ቦንድ ከድርጅቶች ሊሆን ይችላል፣ ከመንግስት ሊሆን ይችላል የምንገዛው ቦንድ፣ እነዚህ ሰርቲፊኬቶች፣ እንደዚሁም ኮንትራቶች አሉ። Futures የምንላቸው፣ options የምንላቸው፣ derivatives አሉ። እነዚህም ራሳቸውን የቻሉ ወረቀት ላይ ያሉ ውሎች ናቸው። ወረቀት ላይ ያሉ ሰርቲፊኬቶች ማረጋገጫዎች ናቸው። በራሳቸው ወረቀት ናቸው፣ ግን ትልቅ ሀብት የያዙ ሰነዶች ናቸው ማለት ነው። ወይም የወደፊት ሀብትን የሚያመለክቱ፣ በአሁንነታቸው እንደገና ደግሞ ዋጋ ያላቸው፣ በዋጋ ሲተመኑ የገንዘባችንን የሀብታችንን መጠን የሚያሳዩ የሰነድ አይነቶች ወይም እንደገና ደግሞ የሀብት አይነቶች ናቸው። ስለዚህ በገንዘባችን ገንዘብ የምንሰራው በገንዘባችን ገንዘብ ሊያመጣ የሚችልን ንብረት በመግዛትና ያንን በመሸጥ ማለት ነው። ስለዚህ መግዛት መሸጥ፣ በመግዛትና መሸጥ ውስጥ ያለውን ልዩነት ለምሳሌ በአነስተኛ ዋጋ ገዝተን፣ በ1 ሚሊዮን ገዝተን አንድን ንብረት በ1.250 ሺህ ብንሸጠው በመካከል 250 ሺህ ብር አተረፍን ማለት ነው። ስለዚህ ቦንድም ሆነ stock ወይም እንደገና ደግሞ ሌሎች derivatives የምንላቸው futures and options በራሳቸው ገንዘብ የሚያመጡበት መንገድ በእንደዚህ አይነት ሁኔታ ነው ማለት ነው። ስለዚህ የወደፊቱን ሁኔታ ከግምት ውስጥ በማስገባት ዛሬ ላይ የምንገዛውና የምንሸጠው ነገር በአጠቃላይ ኢንቨስትመንት በመባል ይገለጻል ማለት ነው። ስለዚህ ኢንቨስትመንት አራተኛው quadrant ነው ማለት ነው። በአራተኛው quadrant ኢንቨስትመንት ውስጥ ልንሳተፍ እንችላለን። ስለዚህ አንድ ሰው በአራቱም አይነት quadrant ውስጥ ሊሳተፍ ይችላል። ራሱ እዚህ ጋር ለሰው ተቀጥሮ ሊሰራ ይችላል። እዚህ ጋር ራሱን ቀጥሮ ሊሰራ ይችላል። እንደገና ደግሞ ወደ ቢዝነሱን ትልልቅ ወደሆነ ደረጃ በማሸጋገር ሌሎች ሰዎችን ቀጥሮ ሊሰራ ይችላል። And ኢንቨስትመንት ውስጥ ሊሳተፍ ይችላል ማለት ነው። ስለዚህ እነዚህ አይነት ስራዎች ውስጥ፣ ቢዝነሶች ውስጥ በመግባት ከተለያዩ አማራጮች የተለያየ ገንዘብ መስራት እንችላለን ማለት ነው። እና ኢንቨስትመንት የምንለው በተለይ በ capital market ደረጃ፣ capital market እንግዲህ ወደ ሀገራችን ሲመጣ ይሄኛውን የኢንቨስትመንት ሁኔታ ክፍት ወደ ማድረግ ይመጣል ማለት ነው። ስለዚህ አንድ ሰው ኢንቨስትመንት ውስጥ ሲሳተፍ ወይም እንደገና ደግሞ በ capital market ውስጥ ሲሳተፍ ምን ምን ጠቀሜታዎችን ሊያገኝ ይችላል የሚለውን ነገር ለመመልከት እንሞክራለን። የመጀመሪያው ነገር እንግዲህ የ capital market ጠቀሜታዎችን ስንመለከት የመጀመሪያው ነገር አንድ ሰው invest በሚያደርግበት ጊዜ invest የሚያደርግበት ዋና ምክንያት ራሱን ከተለያዩ risk ኦች ለመከላከል ነው። እንግዲህ እነዚህ አንደኛው risk ን ለመከላከል ነው። Risk ን መከላከል። Risk የምንላቸው የተለያዩ risk ኦች አሉ። እንግዲህ ከነዚህ risk ኦች ማለት አንድን ሰው ከገንዘብ አንጻር ስጋት ውስጥ የሚከቱት ወይም እንደገና ደግሞ የገንዘብ ያለውን ሀብት መጠን ሊያወድምበት፣ ሊቀንስበት የሚችል አንዳች የራሱ ወይም እንደገና ደግሞ ውጫዊ የሆነ ምክንያት ማለት ነው። ስለዚህ አንድ ነገር ወደፊት የሚያሰጋን ነገር ሀብታችንን ወይም እንደገና ደግሞ የንብረታችንን ዋጋ ወይም የሀብታችንን መጠን ሊቀንስ ሊያወድም የሚችል አንዳች እንትን እድል ወይም አጋጣሚ ሊሆን ይችላል። ስለዚህ እንዲህ አይነት የወደፊትን የስጋት ሁኔታ፣ የ risk ሁኔታ ለመቀነስ በምናስብበት ጊዜ ኢንቨስትመንትን እንመርጣለን ማለት ነው። ከተለያዩ risk ኦች፣ የተለያዩ risk ኦች አሉ። ከተለያዩ risk ኦች ውስጥ ብዙውን ጊዜ የ capital market ን የምንመርጥበት ትልቁ ምክንያት አንደኛው የኑሮ ውድነት risk ነው፣ ወይም inflation risk እንለዋለን። Inflation risk እንግዲህ በ inflation በተለያየ መንገድ ሊመጣ ይችላል፣ ግን በአብዛኛው የኑሮ ውድነት ማለት ነው። ስለዚህ የኑሮ ውድነት በምንልበት ጊዜ በየዓመቱ የኑሮ ውድነት በሀገራችን በአማካይ እንግዲህ በ2012 የመጨረሻ ወራት አካባቢ ወይም እንደገና ደግሞ የ2013 መስከረም እና ነሐሴ አካባቢ ያሉ የ inflation መጠን 18% አካባቢ ነው። ይሄ ማለት እንግዲህ ገንዘባችን በየዓመቱ በተመሳሳይ ወር ከተመሳሳይ ዓመት ጋር ስናነጻጽረው በየዓመቱ 18% ያህል የገንዘባችን መጠን ይቀንሳል ማለት ነው። ስለዚህ የገንዘባችን ዋጋ በየዓመቱ በ18% የሚቀንስብን ከሆነ ሀብታችን በዚህ መጠን በየዓመቱ ይቀንሳል እንደማለት ነው። በሌላ አገላለጽ ማለትም ዛሬ ላይ 300 ብር አውጥተን ምሳ የምንበላ ከሆነ በዚህ 300 ብር በሚቀጥለው ዓመት መብላት አንችልም ማለት ነው።
ምክንያቱም ይህ የገንዘብ ዋጋ በ18% ስለሚቀንስ ወይም እንደገና ደግሞ የምንበላው የምግብ ዋጋ በ18% በሚቀጥለው ዓመት ስለሚጨምር ማለት ነው። ስለዚህ በአሁን ላይ spend አድርገን የምንኖረውን አይነት ህይወት በሚቀጥለው ዓመት ልንኖረው አንችልም እንደማለት ነው። ከዚህ አንጻር ህይወታችን ከፋይናንስ አንጻር፣ ከገንዘብ አንጻር፣ ከሀብት አንጻር አደጋ ላይ ይወድቃል። ያ እንዳይሆን ምንድነው ማድረግ ያለብን? የገንዘቡን ዋጋ መጨመር አለብን ማለት ነው። ስለዚህ የገንዘቡን ዋጋ ለመጨመር የሚኖረን አማራጭ እና ትልቁ አማራጭ ምንድነው? Capital market ውስጥ invest በማድረግ ነው። እንግዲህ በተለያዩ አገራት ላይ የተደረገው ጥናት እንደሚያሳየው ከሆነ አንድ ሀገር በወለድ ደረጃ invest ሲደረግ ወይም በምንቆጥብበት ጊዜ የሚኖረው የራሱ የ risk የሌለው የወለድ መጠን አለ። በእኛ ሀገር እንግዲህ risk የሌለው ማለትም አስቀምጠን ገንዘብ የምናገኝበት፣ የገንዘባችን ልክ ገንዘብ የምንሰራበት የወለድ መጠን 7% ነው። ይህ risk የሌለው የገንዘብ መጠን ነው። ማለትም 1000 ብር አስቀምጠን 70 ብር እናገኛለን ማለት ነው በአመቱ። ስለዚህ ይህንን 70 ብር የማግኘት እድላችን 100% የተረጋገጠ ነው። እንግዲህ ባንኩ በጣም ኪሳራ ውስጥ ካልገባ ማለት ነው። ያም ቢሆን እንደገና ደግሞ depositor ኦችን ወይም አስቀማጮችን የሚከላከል አካሄድ አለ በመንግስት ደረጃ የተቀመጠ ማለት ነው። ስለዚህ ብዙውን ጊዜ ይህንን መጠን አናጣውም። ነገር ግን ይህ መጠን ይህንን 18% የ inflation ኑን የኑሮ ውድነቱን 18% ሊያካክስ የሚችል ባለመሆኑ፣ ከዚህ የምናገኘው ከዚህ የምናጣውን ሊያካክስ ባለመሆኑ፣ የማይችል በመሆኑ፣ በተቻለ መጠን የምናገኘው ገንዘብ ወይም እንደገና ደግሞ invest አድርገን ገንዘብ መስራት ያለብን በተቻለ መጠን ከ18% መብለጥ መቻል አለበት ማለት ነው። እንግዲህ ከ18% በተለይ 25% return የምናገኝ ከሆነ ከአንድ ኢንቨስትመንት 25% ከ18% ይበልጣል። ማለትም ገንዘባችን በ25% አድጓል ማለት ነው። በሌላ አገላለጽ የገንዘብ ዋጋ በ25% አድጓል። Inflation እንደገና ደግሞ የገንዘቡን ዋጋ በ18 ይቀንሰዋል፣ በ18% ይቀንሰዋል። ስለዚህ በ average በ7% ያህል ገንዘባችን ዋጋውን አድጓል። ስለዚህ ሀብታችን ተጠብቋል በ7%ም አድጎ ማለት ነው። ስለዚህ ይህንን ለማሳደግ የሚችለው ማን ነው ማለት ነው? ኢንቨስትመንት ነው ማለት ነው። ስለዚህ invest የምናደርግበት የት ነው? Capital market ላይ ነው። ስለዚህ capital market የምንለው የገንዘባችንን ዋጋ በኑሮ ውድነት እንዳይበላ ወይም እንደገና ደግሞ ዋጋውን እንዳያጣ፣ እንዳይቀንስ ለማድረግ የምናስጠብቅበት mechanism ነው ማለት ነው። አለበለዛ ግን ገንዘባችን በየጊዜው፣ ሀብታችን በየጊዜው ዋጋውን እያጣ መጨረሻ ላይ እኛ ዛሬ ላይ መኖር የምንፈልገውን ኑሮ በሚቀጥለው ላንደግመው ወይም እንደገና ደግሞ ሊወደድብን ይችላል ማለት ነው። ስለዚህ ኢንቨስትመንት ወይም capital market አንደኛው risk ን ከመከላከል አንጻር፣ በተለይ inflation risk የኑሮ ውድነትን ከመከላከል አንጻር ከፍተኛ ጠቀሜታ አለው። እንግዲህ ይህንን ለማድረግ የሚችለው በሁለት መንገድ ነው። አንድም በኢንቨስትመንት ውስጥ የምናገኛቸው ወለዶች ወይም እንደገና ደግሞ የትርፍ ክፍፍሎች አሉ። ሁለትም እንደገና ደግሞ ኢንቨስትመንቱ የሚያመጣልን የትርፍ እድገት አለ፣ ማለት የዋጋ እድገት አለ። የምንገዛበት ዋጋ አለ፣ የምንሸጥበት ዋጋ አለ። በሁለቱ መካከል ያለው ልዩነት ትርፋችን ነው። ሌላው እንደገና ደግሞ ኢንቨስትመንቱ ሊያመጣልን የሚችለው የትርፍ ክፍፍል and ወለድ ከ capital gain ኑ ወይም እንደገና ደግሞ ከሽያጭ እና ከግዢና ሽያጭ ልዩነት የምናገኘው ገንዘብ ጋር ተደምሮ የገንዘባችንን መጠን ከፍ ያደርገዋል ማለት ነው። እና በየዓመቱ በዚህ መንገድ የምናገኘው ትርፋማነት ወይም return rate ከ inflation rate ኡ ከፍ እንዲል የማድረግ አቅም ስላለው ከወለድ በላይ የምናገኘው የገንዘብ መጠን እንግዲህ በኢንቨስትመንት ቋንቋ risk premium በመባል ይታወቃል። የአይነት risk premium ይኖረናል ማለት ነው። እና ኢንቨስትመንት ወይም capital market አንደኛው ጠቀሜታው ይሄ ነው።